ይሄ ቅባት በቀደም የሰራሁት የእሬት ቅባት ነው እና በጣም ቆንጆ፣ በጣም አሪፍ ቅባት ነው። ፀጉሬ እንዲለሰልስልኝና ፀጉሬ ብዛት እንዲኖረው ከሚያደርጉልኝ ቅባቶች ውስጥ ይሄ ቅባት ነው ማለት ነው። ሰርታችሁ ተጠቀሙት።
እዚህ ጋር ደግሞ ከዚህ ቀደም የሰራሁት በጣም ቆንጆ የፀጉር ቅባት አለኝ። ወረድ ብላችሁ ብትፈልጉት አለ። በጣም ተመችቶኝ የተቀባሁት ከእሬት ምናምን አድርጌ የሰራሁት ቅባት ነው። እርጎ አለኝ። እርጎ በጣም ንጹህ መሆን አለበትና ጨው እንደሌለውና እንዳለው ማረጋገጥ አለባችሁ። እዚህ ሀገር ላይ እርጎ ስትገዙ አንዳንድ እርጎዎች ጨው ያላቸው እርጎዎች አሉ። ለምሳሌ በትንንሽ ዕቃ የታሸጉ እርጎዎች ጨው ሊኖራቸው ይችላል እና ጨው የሌለው normal እርጎ እዚህ ጋር እንደምታዩት ከፍሪጅ አውጥቼ 30 ደቂቃ አስቀምጬ ያለሁኝ። ከዛ እንቁላል ነው ማለት ነው። ከዚህ በፊት እንደምታስታውሱት የእርጎና የእንቁላል ውህድ ነበረ የሰራሁትና እንቁላልን ዛሬ መድገም ፈለግኩኝ። እናንተ የእንቁላል allergic ካለባችሁ፣ የወተት ነክ ነገር allergic ካለባችሁ ይህንን ቪዲዮ ይለፋችሁ። ግን የምንም allergic የሌላችሁ ልጆች፣ አንዳንድ ሰው እንቁላል አይስማማውም እና እንቁላል የማይስማማው ሰው ደግሞ መቀባት የለበትም፣ ጥሩ አይደለም። ሲበላው የማይስማማው ሰው መቀባትም አይኖርበትም እና የወተትም ዝርያ የማትጠቀሙ ሰዎች ካላችሁ ይለፋችሁ ይህንን ቪዲዮ። ወደ ቪዲዮ ሲሄድ ለቻናሌ ግን አዲስ ከሆናችሁ like፣ subscribe እና share ብታደርጉ እኔንም ታበረታቱኛላችሁ። ነገ ደግሞ ደግሜ ሌላ ቪዲዮ እንድሰራም ደግሞ አቅም ትሆኑኛላችሁ ማለት ነው። ውድ ቤተሰቦቼ like እና subscribe አድርጉ። ነባሮች ደግሞ ስለምታበረታቱኝ ክበሩልኝ፣ እግዚአብሔር ያክብርልኝ። እርጎ ይህን ያክል እርጎ ሰሞኑ በጣም ተመችቶኛልና እየተጠቀምኩት ነው። ተጠቀሙት እስቲ እርጎን ማለት ነው። እርጎ በጣም ለፀጉር አሪፍ ነው። ቅቤም አለው ታውቃላችሁ። ከዚህ በፊት መትቼው አውቃለሁኝ ይህንን እርጎ ማለት ነው። በጣም ትንሽ ቅቤ አውጥቼበታለሁኝ እና ያንን ቅቤ ለፀጉሬ ተቀብቼዋለሁኝ። እሱንም ወረድ ብላችሁ እዩት ከፈለጋችሁ ነው እናንተ። ይህን ያክል እርጎ ፀጉሬ ብዛት ስላለው እርጎውን በዛ አድርገዋለሁኝ። ድምጽ ካለ ይቅርታ። ከዛ እንቁላል፣ አንድ እንቁላል ነው የምፈልገው፣ ከዛ በላይ አልፈልግም። እንቁላሌን እንደዚህ መታውና እንቁላል ለፊታችሁ መጠቀም ትችላላችሁ። ለፊትም በጣም ቆንጆ ነው። ከዛ ይህንን ቅባት ከዚህ በፊት ሰርቼዋለሁኝና በ olive አድርጌ የሰራሁት፣ በእሬት አድርጌ የሰራሁት ቅባት ነው። አያችሁት አይደል? በጣም ንጹህ፣ በጣም ቆንጆ ቅባት ነውና ይህንን ቅባት ሰርታችሁ ተጠቀሙት። እኔ ዛሬም ጠብ ያደረግኩበት ነው እንደምታዩት። ይህን ያክል ቅባቴን ከጨመርኩኝ በኋላ ቅባት ፀጉሬ ስለደረቀ በዛ ላደርገው ችግር የለውም። ይሄንን ቅባት እርግጠኛ ነኝ ለ2 ወር እጠቀመዋለሁኝ። ፍሪጅ ውስጥ ነበረ። ከፍሪጅ ውስጥ አውጥቼው አንድ 30 40 ደቂቃ ውጪ አቆይቼው ነው። እኔ ማንኛውንም ነገር ከፍሪጅ ውስጥ ሳወጣ ቶሎ መቀባት አልፈልግም። አያችሁት አይደል? ይታይ ነበረ ግን ቪዲዮ የመጀመሪያ ከለሩ በጣም ቆንጆ፣ በጣም ጥሩ። ይሄ በቃ ለፀጉራችሁ ምግብ በሉት፣ ምግብ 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 ነውና ይህንን ቪዲዮ ሁላችሁም ሰርታችሁ ተጠቀሙት። በደንብ መታዋለሁኝ። ትንሽ እርጎ አብዝቻለሁኝ፣ አውቄ ነው እርጎ ያበዛሁት። ለምን ለእኔ ስለሚስማማኝ ችግር የለውም። እንደዚህ በደንብ መታዋለሁኝ። ብትፈልጉ በመፍጫ እንዲቀላቀልላችሁ ለምትፈልጉ በመፍጫ፣ ካልፈለጋችሁ ደግሞ እንደኔ እንደዚህ በሹካ መምታት ትችላላችሁ። በደንብ ማዋሃድ አለባችሁ። ይቅርታ ቤተሰብ፣ ሰርቼ ጨርሼ ምናምን ለካ ማዮኔዝ አልጨመርኩኝም ነበረ። ማዮኔዝ አለኝና ይስማማኛል። እኔ ለፀጉሬ በእርጎ እንትን ችግር የለውም ስላለቀ ይህን ያክል ማዮኔዝ ጨምርና የማይስማማው ሰው ሊኖር ይችላል፣ ግን ይሄ ለእኔ ይስማማኛልና ከዚህም በፊት ሞክሬ አውቃለሁኝ። እንዳለ ነው የምጨምረው። ያ በእርጎ ማንኪያ ያደረግኩት እቃ መቀየር አለብኝ። በጣም በዝቷል ይሄ እቃ። ቆይ እቃ ልቀይር። ይሄ እቃ በጣም ሞልቷልና በዚህ እቃ ላድርገው።
አያችሁት አይደል? Wow! ይሄ ለፀጉራችሁ በቃ እንዴት አድርጌ ልንገራችሁ፣ በጣም አሪፍ፣ በጣም ቆንጆ ነው። እና ይሄንንማ ቤታችሁ ውስጥ ስለሚገኝ ሁሌም ሰርታችሁ ተጠቀሙት። ማዮኔዝን እንዳለ ጨምረው። ይህንን ቅባት ከሌላችሁ ግዴታ አይደለም፣ በ olive oil ባላችሁ በፀጉር ቅባት መስራት ትችላላችሁ።
ይህ ቅባት በቀደም የሰራሁት የእሬት ቅባት ነው እና በጣም ቆንጆ፣ በጣም አሪፍ ቅባት ነው። ፀጉሬ እንዲለሰልስልኝና ፀጉሬ ብዛት እንዲኖረው ከሚያደርጉልኝ ቅባቶች ውስጥ ይሄ ቅባት ነው ማለት ነው። ሰርታችሁ ተጠቀሙት። እዚህ ጋር እየተቀባሁኝ ያላሳየኋችሁ በጣም ይቅርታ አድርጉልኝና ቤቱ እንዳለ ምንጣፍ ነው። ምንጣፍ እንቁላል ከነካው በጣም ነው የሚሸተውና ለሽታው ብዬ እዚህ ጋር አልተቀባሁኝም። ልቀባ ነበረ ግን ትዝ ሲለኝ ምንጣፍ አለ ማለት ነው። አልወድም፣ ምንጣፍ ላይ የሆነ ነገር ሲንጠባጠብ አልወድም። በዛ ላይ ደግሞ በጣም ይሸታል። ክረምት ስለሆነ ምንጣፉን ወደ ውጭ ማውጣት አይቻልም። ውድ ቤተሰቦቼ በዚህ መልኩ ሰርታችሁ ተጠቀሙት። ፀጉራችሁ እንዲፋፋና ፀጉራችሁ እንዲያድግላችሁ ለምትፈልጉ ልጆች ማለት ነው። የኔ ፀጉር እንደምታዩት እዚህ ጋር እግዚአብሔር ይመስገን ብዛቱ አሪፍ ነው፣ ወዙ አሪፍ ነው። እንደምታዩት ጥቁር ነው። እኔ ቀለም ተቀብቼው አላቅም እና እንደዚህ ጥቁር ነው ፀጉሬ ማለት ነው። ፀጉራችሁ ወዝ እንዲኖረው፣ ብዛት እንዲኖረው፣ እንዲያድግም ጭምር ይረዳችኋል። እና ቤት ውስጥ የምትሰሯቸው ውህዶች አትናቋቸው። በጣም በርካታ ጥቅም አላቸው። አንዳንድ ሰው እኔ ቤት ውስጥ ብዙ ነገር እጠቀማለሁኝ ግን ፀጉሬ ያው ነው ምናምን የሚል ሰው አለ። ግዴታ ርዝመቱ ብቻ አይደለም ማየት ያለባችሁ እና ወዙ፣ ፀጉሬ ጤናማ ነው ወይ፣ አይነቃቀልም ወይ? እኔ አሁን ፀጉሬ ስታጠበው ወይም ደግሞ ሳበጥረው ካልተነቃቀለ የእኔ ፀጉር ጤናማ ነው ማለት ነው። ከርዝመቱ ጋር ብዙ ችግር የለብኝም። እኔ ፀጉር ረዘመ አልረዘመ ወዝ ከሌለው ውበት ከሌለው ምንም ትርጉም የለውም። እና እኔ ፀጉሬ የምፈልገው ብዛትና ደግሞ ፀጉራችን በጣም እንዲያለሰልስልን ይረዳናል። ቤት ውስጥ የምንሰራቸው ቅባቶች እኔ በጣም ብዙ ጥቅም አግኝቼባቸዋለሁ። ፀጉሬ በፊት ልክ ታጥቤ ወጥቼ አራት ቦታ ሰርቼው በማግስቱ አይበጠርም ነበረ። አሁን ግን ይበጠርልኛል። እናንተ ሞክሩት። በጣም ቆንጆ ፀጉራችሁ ያለሰልስላችኋል። እንግዲህ ይሄ እንደ ቅቤ በሉት፣ ያው እርጎ በውስጡ ቅቤ አለ አይደል? ስለዚህ ተጠቀሙት። በሌላ ቪዲዮ እስከምንገናኝ ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። ነባሮች ደግሞ ስለምታበረታቱኝ እጅግ ከልብ አመሰግናለሁኝ። ክበሩልኝ። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እንገናኝ። ቻው።